ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ገነት አባ ወልደ ትንሣኤ የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ምንጊዜም ሃይማኖት ድንበር የለውምና በሃይማኖት ከኛ ጋራ በዓላችን በዓላችሁ ሆኖ ልታከብሩ የመጣችሁ እንግዶቻችን፣ ሕፃናቱ፣ በአጠቃላይ በእግዚአብሔር ቤት የተገኛችሁ በሙሉ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ስሙ የተመሰገነ።
አሜን።
ሰላምታው ግን ቀዝቀዝ ያለ ይመስላል። እንደምን አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የጠበቀን እግዚአብሔር፣ የመገበን እግዚአብሔር፣ የተንከባከበን እግዚአብሔር፣ ከክፉ ነገር የሰወረን እግዚአብሔር፣ ጥበቃ ያልተለየን እግዚአብሔር፣ ቸርነቱ ብዙ የሆነ እግዚአብሔር ታላቁን ሕፃናት ከታላላቆቻቸው ከወላጆቻቸው ወላጆቻቸው ምሁራኑ ከሕፃናቱ የታደሉት አብረው ላከበሩበት ለበዓለ ሆሳዕና እንኳን አደረሳችሁ።
አሜን።
ያሉ ሁሉ ለብርሃነ ትንሣኤው ያደርሳችሁ ዘንድ ቅዱስ ፈቃዱ ይሁንልን።
አሜን።
ሊቀ ሊቃውንቱን ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
አዎ፣ ሆሳዕና መድኃኒት ቀማሚዎች የቀመሙት መድኃኒት አይደለም። ያድናል ተብሎ ሲሰጥ ጉዳት የሚያመጣ መድኃኒት አይደለም። ሞክረው ተብሎ የሚሰጥ መድኃኒት አይደለም። እስቲ ይህንኛውን መድኃኒት ደግሞ እየው ተብሎ ከመድኃኒት መድኃኒት ለሙከራ የሚሸጋገሩበት መድኃኒት አይደለም። ፍጹም መድኃኒት፣ የሚያድን መድኃኒት፣ የሚታደግ መድኃኒት፣ ጤንነትን የሚሰጥ መድኃኒት፣ ሕይወትን የሚሰጥ መድኃኒት፣ እሱም አምላካችንና መድኃኒታችን ኢየሱስ ክርስቶስ እሱም ነው ሊቀ ሊቃውንቱ ያስተማሩ። የዳዊት ልጅ ሆሳዕና መባል ይገባዋል፣ በትክክል መድኃኒት ነውና በሰው እጅ ያልተቀመመ ያልተዘጋጀ ፍቱን መድኃኒት ነውና ለእሱ መድኃኒት ተብሎ መጠራት ይገባዋል በሚለው የእግዚአብሔርን ቃል ጠቅሰው አስተምረው ነው። አሁንም በፍጹም እምነት አምነነው በፍጹም ልመና ለምነነው ጥርጥር በሌለበት፣ ሕጸጽ በሌለበት፣ እንከን በሌለበት ልባዊ ግንኙነት ከእሱ ጋር ተገናኝተን ለምነነው ከማናውቀውም ከምናውቀውም ከልዩ ልዩ ደዌና በሽታ የፈወሰን ዘንድ ቅዱስ ፈቃዱ ይሁንልን።
አሜን።
በደዌ ዳኛ የተያዛችሁ በአልጋ ቁራኛ የተያዛችሁ ሁሉ ፍጹም መድኃኒቱን ያድላችሁ።
አሜን።
ዛሬ ከማንኛውም በላይ ሕፃናት ያመሰገኑበት ነው እንደተባለው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን ለራስህ አዘጋጀህ ነው ተብሎ የተነገረ። ከሕፃናት አንደበት ብዙ ምሁራን ነበሩ ለማመስገን ያልታደሉ፣ ብዙ አዋቂዎች ነበሩ በእውቀታቸው ያልተጠቀሙ፣ ባላስፈላጊ የጥርጣሬ ማዕበል እየተገፉ እየተንገዳገዱ አወዳደቃቸው የከፉ፣ ለነገሩ እናውቃለን ብለው የሚራቀቁ ብዙና ብዙ የሚሉ ግን ሁሉ ነገር የጨለመባቸውና የተሰወረባቸው ምንም አያውቁም የተባሉ ሕፃናት በእናቶቻቸው እቅፍ የተያዙ በእናቶቻቸው ጀርባ የታዘሉ ከወላጆቻቸው ጋር አምላካቸውንና አምላካችንን መድኃኒታችንን ኢየሱስ ክርስቶስን አመስግነዋል። አምላክነቱን መስክረዋል። መድኃኒትነቱን አረጋግጠዋል። በሽተኞች ሁሉ ወደ እሱ እየቀረቡ እንዲፈወሱም ድምፃቸውን ሆሳዕና በሚለው አጠራር ከፍ አድርገው አሰምተዋል። ከዚህም የተነሳ ብዙ ለምጻሞች ነጽተዋል። ብዙ አንካሶች ረድተዋል። ብዙ ጎባጦች ረድተዋል። ብዙ አንካሶች፣ ብዙ ሽባዎች ተፈውሰዋል። ብዙ ዓይኖቻቸው የተጋረዱ ለማየት በቅተዋል። ዳግመኛ ወደ ጨለማው ላይገቡ ፍጹም ብርሃንን አሳይቷቸዋል። ምክንያቱም ፍጹም መድኃኒት ነውና። ያልታደሉት ግን በጥርጣሬ ማዕበል እንደተገፉ አወዳደቃቸውም ከፍቷል። ለዚህ ነው አባቶቻችን ሰላምሽ ዛሬ ነው እያሉ ሲዘምሩልን ነበረ በጠዋቱ። ሰላምሽ ዛሬ ነው። አዎ፣ ሰላምን የተጠማች ነበረች ምድረ እስራኤል፣ ኢየሩሳሌምና አካባቢው። በዋይታ የሚኖሩ፣ በመከራ የሚኖሩ፣ ቀኑና ጨለማው የተደበላለቀባቸው፣ ስለዚህ መቼ ነው ብለው በነቢያቶቻቸው የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መምጣት ሲጠብቁ ሲጠባበቁ የነበሩ ሁሉ ቅድም እንደተነገረን በተናቀችውና በተዋረደችው እንስሳ በእሷ ላይ ተቀምጦ ሰላምሽ ዛሬ ነው እያለ ከተማዋን ሰላምን አብስሯታል። ሰላምን የሰማችውም ከተማ ዘንባባዋን ይዛ ዝንጣፊውን እየዘነጠፈች እየዘመረች ቅድም በተባለው ዝማሬ መንገዱን ሁሉ እያነጠፉ ልብሶቻቸውን ተቀብለዋል። ምክንያቱም ሰላም ትልቅ ዋጋ አለውና። ከሀብትና ከሰላም ማን ይበልጣል ብላችሁ ምን ትሉኛላችሁ?
ሰላም።
እርግጠኞች ናችሁ?
አዎ።
ኧረ ሀብቱ ይገኝና የራሱ ጉዳይ የሚል የለም እዚህ የለም። እርግጠኞች ናችሁ? መልካም ነው በእውነቱ ለሰላም ምንም ተወዳዳሪ የለም። ሰላም በገንዘብ አይተመንም። ሰላም በእውቀት አይገበይም። ሰላም በቁሳቁስ አይለወጥም። ሰላም ከእግዚአብሔር የሚገኝ መረጋጋትን የሚሰጥ እረፍትን የሚሰጥ ልዩ ሕይወት ነው። ሌላው ነገር ሁሉ ትርፍ ነው። ውበትም የሆነው ክብርም የሆነው እውቀቱ፣ ቁሳቁሱ፣ ሀብቱ፣ ሰማይ ጠቀስ ሕንፃዎቹ ሰላም ሲኖር ብቻ ነው። ሰላም ከሌለ ሁሉም ባድማ ነው። ሰላም ከሌለ ሁሉም ወደ ድብርትነት ይለወጣል። ብዙ ከተሞች ወደ አመድ ትቢያነት ሲለወጡ አይተናቸዋል። በሩቁ የሚስቡ እጹብ ድንቅ የሚያሰኙ ለማየት ሰማየ ሰማያት እንድናንጋጥጥ የሚጋብዙ ሰላም በጠፋ ጊዜ ሁሉም ነገር ተከላካይ ሳይኖራቸው እንዳልነበረ ሆኖ አይተናቸዋል፣ እያየንም ነው። ሰላም ከሌለ ቢኖሩ እንኳ የሚያድርባቸው የሚውልባቸው ሰው ጠፍቶ ትተዋቸው ስለሚሄዱ በወናነት የአይጥና የሸረሪት ድር መዝጊያ ሆነው ይታያሉ። ሰላም ትልቅ ዋጋ አለው። ለዚህ ነው ሰላምሽ ዛሬ ነው ብሎ ነው ሰላምን ላጡ የሰጣቸው። ዛሬም በፈተና ላይ የምትገኘው ሀገራችን ኢትዮጵያ ፈተናው የበዛባት በእርስ በርስ ጦርነት፣ በልጆቿ አለመስማማት ሰላምን ያጣችው፣ ብዙዎቹ ሰላምን ፍለጋ ከሀገር ወደ ሀገር የሚንከራተቱ፣ ብዙዎቹ ከቤት ከቀያቸው ተፈናቅለው በሜዳ በጫካ ወድቀው በረሃብ በጥም ዝለው የሌሊቱ ብርድ የቀኑ ዋዕይ ፀሐይ የሚፈራረቅባቸው ብዙዎች ነውና ብዙዎች ናቸውና አሁንም እግዚአብሔር ሰላሙን ያብዛልን።
አሜን።
ለሀገራችን ሰላሙን ይስጥልን።
አሜን።
ምንጊዜም ሰላምን ስትሻ ሀገራችን ኢትዮጵያ እጇን ወደ ማን ነው የምትዘረጋው?
ወደ እግዚአብሔር።
ወደ እግዚአብሔር ብቻ ነው ወገኖች የሚያዋጣው። ወደ ዓለም የተዘረጉ እጆች ምናልባት ሰጥተው ለመቀበል ይንገዳገዱ ይሆናል። ያውም ስኬታማ ላይሆን ይችላል ሰጥቶ መቀበሉ ገጠመኝ ሊሆን ይችላል። ወደ እግዚአብሔር የተዘረጉ እጆች ግን ሰላምን ይቀበላል፣ ፍቅርን ይጎናጸፋሉ። ስለዚህ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ልጆቿን የምትለው ነገር ቢኖር ወይም ለልጆቿ ለእናንተ የምታስተላልፈው ነገር ቢኖር ስለ ሰላም አጥብቃችሁ ጸልዩ።
ስለ ሰላም እግዚአብሔርን ለምኑ፣ ሰላማችሁ ዛሬ ነው ይለን ዘንድ ፍቅሩን ሰጥቶ አንድነቱን ሰጥቶ ጥላቻውን አስወግዶ በቃ ብሎ ይኸው ሰላማችሁ ይለን ዘንድ እንድንለምነው ሕሊናችን ይነቃቃ።
አሜን።
ሰላምን እግዚአብሔር እንዲሰጠን ግን ከኛ የሚጠበቅ ነገር አለ። ምስጋና ከምን ጋር ነው የሚሄደው?
ሰላም ጋር።
እግዚአብሔርን ማመስገን ከምን ጋር ነው የሚሄደው?
ከፍቅር ጋር።
አይ ከሰላም ጋር፣ ሌላ?
ከፍቅር ጋር።
ከፍቅር ጋር፣ ሌላ? ከምጽዋት ጋር፣ ሌላ? ከስግደት ጋር፣ ሌላ?
ከጾም።
አቤት ተማምሩበት።
ከጾም።
ከጥላቻ ጋር እግዚአብሔር ሰላምን አይሰጥም። ከቅሚያ ጋር እግዚአብሔር ሰላምን አይሰጥም። ቅሚያን ይጸየፋል፣ ጥላቻን ይጸየፋል፣ ስካርን ይጸየፋል። እርስ በርስ መተማመንን እግዚአብሔር ይወዳል። ንጹሕ ሕሊናን እግዚአብሔር ይወዳል። ቂም በቀል ያዘለ፣ ቂም በቀል የቋጠረ ልብ ይዞ እግዚአብሔርን መለመን ሰላም አያሰጥም። ከቂም በቀል ርቆ ንስሐ ገብቶ እግዚአብሔርን ይቅር በለን ብሎ በድያለሁ፣ አጥፍቻለሁ፣ መሐሪ ነህ፣ ይቅርታህን አድርግልኝ ብሎ ወደ እግዚአብሔር የሚቀርብ ሁሉ ሰላም ያገኛል። ስለዚህ ልባችንን ንጹሕ አድርገን ወደ እግዚአብሔር እንቅረብ፣ ሰላሙን እግዚአብሔር ይሰጣል።
አሜን።
ከዚህ በተረፈ እንተዛዘን፣ ለጦም አዳሪዎች እንዘን፣ ለተራቆቱት እንዘን፣ ለተቸገሩት እንዘን፣ የታመመ እንጎብኝ፣ የታሰረ እንጠይቅ፣ የተጣላ እናስታርቅ። ስራችን ይሄ ይሁን። ቅሚያንና ዝርፊያን እንጸየፍ። እርስ በርሳችን የአንዱ ወንድም ጠባቂ አንዱ፣ የአንዱ እናት ጠባቂ አንዷ፣ እርስ በርስ መጠባበቅ፣ መረዳዳት፣ መተዛዘን፣ አንቺ ትብስ አንተ ትብስ መባባል። በእንዲህ አይነቱ ሰዓት ቅሚያ፣ ዝርፊያ ይታያሉና እነዚህን ነገሮች ሁሉ መጸየፍና ማራቅ የእግዚአብሔር ልጆች ትልቁ ስራቸው ነው። ተምረናል። የሰማነውን በልቡናችን ያሳድርብን።
አሜን።
እግዚአብሔር ከሁላችን ጋር ይሁን።
አሜን።
እንደዛሬ ሁሉ ለብርሃነ ትንሣኤ ያደርሰን ዘንድ ቸርነቱ አይለየን፣ ቅዱስ ፈቃዱ ይሁንልን። እንግዲህ ሰሙነ ሕማማቱን ዛሬ ከሰዓት ጀምሮ እናስተናግዳለን። ይህ መስቀል መቼ ነው መልሰን የምንሳለመው?
የዛሬ ሳምንት።
አቤት?
ቅዳሜ ጠዋት።
የዛሬ ሳምንት እሑድ ከግማሽ ሌሊት በኋላ ኪዳን አድርሰን እንሳለመው። እስከዛ ድረስ መስቀል አንሳለምም ማለት ነው። ለምንድን ነው? ያንን የጨለማውን ዘመን መስቀል የመርገም ምልክት የነበረበትን፣ መስቀል የሐዘን የወንጀለኞች መቅጫ የነበረበትን ዘመን እያስታወስን ክርስቶስ ይህንን መስቀል ባይቀድሰው ባያከብረው በደሙ ባያነጻው ኖሮ ሰይጣንን ድል አናደርግበትም ነበር እያልን ያንን በማስታወስ፣ ስለዚህ ቤተ ክርስቲያን አሁን መጋረጃዎቿ ሁሉ ተለውጠው ጥቁር ለብሰው፣ ካህናት ሁሉ ጥቁር ተጎናጽፈው፣ ሁለመናው ስዕሎች ሁሉ ተሸፍነው የስቅለት ዕለትና የጸሎተ ሐሙስ ዕለት ሲገለጡ በስተቀር ያንን የፍዳውን ዘመን፣ የመከራውን ዘመን፣ የዋይታውን ዘመን፣ ሰውና እግዚአብሔር የተለያዩበትን ዘመን እያስታወስን ሳምንቱን እንቆያለን። ብሉያት ከሐዲሳት፣ ሐዲሳት ከሊቃውንት፣ ሊቃውንት ከድርሳናት ይነበባሉ፣ ይተረጎማሉ፣ ይመሰጠራሉ። ቀርባችሁ አዳምጡ። ጸበላችሁን አቅርባችሁ በምንባቡ ጸበሉ ውሃው ወደ ጸበልነት ተለውጦ ፈውስ ታገኙበታላችሁ። ሊቃውንቱ ያስተምራሉ። በሐዘን ለእኛ ሲል መከራ የተቀበለው በመስቀሉ ላይ የምናየውን ክርስቶስን፣ የተዘረጉ እጆችን፣ የተቸነከሩ እጆቹንና እግሮቹን፣ ቅንዋቱን እያየን፣ የፈሰሰውን ደሙን፣ የተወጋውን ጎኑን እያየን፣ በጦር እንዴት እንደተወጋ ይህንን እያሰብን እያስታወስን ከእግዚአብሔር ጋር እንገናኝ። የዛ ጊዜ እግዚአብሔር ሰላሙን ያበዛልናል።
አሜን።
የሰላም አምላክ ሰላሙን ይስጠን፣ ሰላሙን ያብዛልን።
አሜን። አሜን።
አሁንም በልዩ ልዩ ችግር የሚገኙ ወገኖቻችንን በቸርነቱ ይርዳልን።
አሜን።
እንደዛሬ ሁሉ እግዚአብሔር ይጠብቃችሁ።
አሜን።
ለሚመጣው ለብርሃነ ትንሣኤው ለሚመጣውም ዓመት በረድኤት ጠብቆ ያድርሳችሁ።